እንደምን አላችሁ የኢትዮጲስ ዩቲዩብ ተከታታዮች? በዛሬው መልእክቴ ስለ ኮሮና ቫይረስ መልእክት ለማስተላለፍ ወስኛለሁ። ኮሮና ቫይረስ ካለፉት 3 ወራት ወዲህ ዓለምን እያስጨነቀ ያለ ከባድ ወረርሽኝ እንደሆነ ይታወቃል። ወደ ኢትዮጵያ ዘግይቶ የመጣ ቢሆንም ህብረተሰባችንን በታላቅ ጭንቀት ላይ ጥሎት ይታያል። በተለይም ሀገራችን በከፍተኛ ኢኮኖሚያዊ ችግር ላይ ያለች መሆኗና የተረጋጋ የመንግስት ስርዓትም የሌላት ሀገር በመሆኗ ችግሩ እጥፍ ድርብ ሆኖብናል። እኛ ኢትዮጵያውያን ይህን እጅግ አስቸጋሪ የሆነን ጊዜ በመተባበር፣ በመተሳሰብና በመደጋገፍ ማለፍ ይጠበቅብናል። ቀደም ባሉት ታሪኮች ላይ እንደምናየውና እንደምንሰማውም የህዳር በሽታ የሚባል ከባድ መቅሰፍት በኢትዮጵያ ሕዝብ ጫንቃ ላይ በወረደ ጊዜ የኢትዮጵያ ሕዝብ በመጠኑም ቢሆን እየተደጋገፉ ያንን ክፉ ዘመን እንዳሳለፉት ይታወቃል። ዛሬ ደግሞ በተሻሻለ ዘመን ላይ የምንገኝ ስለሆነ የበለጠ የመደጋገፍ፣ የመረዳዳትና የመተሳሰብ ተልእኮ የመፈጸም ግዴታ አለብን። ቫይረሱ በጣም በከፍተኛ ፍጥነት እየተላለፈ እየተሰራጨ እንደሆነ በመገናኛ ብዙሃን በተደጋጋሚ ሰምተናል። ይህንን በፈጣን ሁኔታ በመሰራጨት ላይ ያለው ቫይረስ ኢትዮጵያን ትውልድ አልባ እንዳያደርጋት መጠንቀቅ ያለብን አሁን ነው፣ ዛሬ ነው። ምክንያቱም በሽታው እጅና አካልን በንጽህና ካለመጠበቅ የበለጠ የስርጭት ኃይል እንዳለው ሙሉ ጊዜያቸውን በምርምርና በጤና ሙያዊ ስራ ላይ የሚያሳልፉ ጠቢባን በየጊዜው እየነገሩን ነው። ስለዚህ አካላዊ ንጽህናችንን በደንብ መጠበቅ አለብን። በተለይም እጅን ደግሞ ደጋግሞ ከመታጠብ አንቆጠብ። በመንግስትም በኩል መግለጫ በተደጋጋሚ እንደተሰጠ ሰምተናል። ባልታጠበ እጅ ዓይንን፣ አፍንና አፍንጫን መንካት ራስን በራስ እንደ መግደል ይቆጠራል እና በጣም እንጠንቀቅ። በተደጋጋሚ በውሃና በሳሙና መታጠብ አለብን። የእኛ የኢትዮጵያውያን ኑሮ እጅግ ከባድ ነው። በአንድ ቤተሰብ 10፣ 15 ሰው የመኖር ሁኔታም ይስተዋላል። አብሮ የመኖር ባህል አለን። ነገር ግን በተቻለን መጠን ከመጨባበጥ ተቆጥበን ንጽህናችንን ጠብቀን ይህን ክፉ ዘመን ማለፍ አለብን። መንግስት አሁን እንደምናየው በመጠኑም ቢሆን አንዳንድ እርምጃዎች እየወሰደ እንዳለ ይታያል። ይህ ሁኔታ ግን ተጠናክሮ መቀጠል አለበት። በየመንገዱ የወደቁ ወገኖቻችን፣ በየበረንዳው የሚተኙ የዕለት ጉርስም የሌላቸው፣ እንኳን ጤናቸውን ለመጠበቅ ማሰብ ቀርቶ በቀን አንድ ጊዜ ለመብላት የሚቸገሩ ወገኖቻችን እንዳሉ አስቦ አቅሙ በፈቀደ አስፈላጊውን ጥረት ሁሉ ማድረግና የበሽታው ስርጭት ባልተጠበቀ መንገድ፣ ባልተጠበቀ አቅጣጫ መጥቶ ህብረተሰቡን እንዳያጠቃ መጠንቀቅና አስፈላጊውን አስተዳደራዊ፣ ሙያዊና ተዛማጅ ስራዎችን በጥንቃቄ መስራት አለበት። አሁን መንግስት የሚያደርገው በዓለም ዙሪያ በሌሎች ሀገሮች ውጤት ያስገኙትን አንዳንድ እርምጃዎች እየወሰደ ነው። ነገር ግን በኢትዮጵያ ተጨባጭ ሁኔታ ለኢትዮጵያ ህብረተሰብ በሚመች መልኩ ሊሰሩ የሚገቡ ብዙ ነገሮች አሉ። ትኩረት ሊሰጥባቸው የሚገቡ፣ ወደ አርሶ አደሩ መካከል ገብቶ መስራት ያስፈልጋል። የኢትዮጵያ አርሶ አደሮችን በየደጃፉ ማስተማር ያስፈልጋል። ካለበት ድረስ ሄዶ መንገር ያስፈልጋል። የገበሬ ልጆች ደግሞ፣ የአርሶ አደሮች ልጆች ቁጥራቸው በርካታ ነው። አንዱ ልጅ ከተያዘ ቤተሰብ በሙሉ ሊያልቅ ይችላል። ሐኪም ቤት የመሄድ ባህላቸውም ግንዛቤያቸውም በጣም ዝቅተኛ ስለሆነ ወደ አርሶ አደሩ ማዕከል ገብቶ ማስተማር ያስፈልጋል። ስለዚህ መንግስት በዚህ በኩል ግብረ ኃይሎችን አዘጋጅቶ ወደ አርሶ አደሮች መካከል ማሰማራት እንዳለበት ይሰማኛል። በግሌ ሁሉ ነገር ቀላል እንዳልሆነ እረዳለሁኝ። በመንግስት ላይ ያለውንም ችግር አቅሙም ሁሉ ይሰማኛል። በህብረተሰቡም ላይ ያለው ችግር ይገባኛል። ህብረተሰቡም ከነገሩት ወዲያው ይቀበላል የሚልም እምነት የለም። ተስፋ የለኝም። ይቀበላል የሚል እምነት የለኝም። ግን ተስፋ ሳይቆርጡ ደግሞ ደጋግሞ ማስተማር ያስፈልጋል። ሀገር የጋራችን ናትና ካልገባው የራሱ ጉዳይ ተብሎ በኩርፊያ የምንተው ችግር አይደለም። ሳንፈልገው የመጣ ችግር ስለሆነ በጋራ ተጋግዘን ማለፍ አለብን። በሌላም በኩል ሐኪሞች ራሳቸው በአሳዛኝ ሁኔታ ላይ እንዳሉም ይሰማኛል። እነዚህን የወረርሽኙ ተጠቂዎችን የሚያክሙ ሐኪሞች ራሳቸው ሕይወታቸውን አሳልፈው የሰጡ ስለሆኑ የእነሱንም ምክር መስማት አለብን። በጦር ሜዳ ሄዶ ሕይወትን እንደሚሰጥ ወታደር ነው የምናያቸው። ይህ የራስን ተነሳሽነትና ቅንነት የሚጠይቅ ሙያ ስለሆነ እነሱ የሂፖክራትስን የሕክምና መመሪያ መሐላ ተከትለው ሕይወታቸውን ቆርጠው የተነሱ ስለሆነ ለነሱ መንግስት የሚያደርገውም ድጋፍ ካለ ጥሩ ነው። ትላንትና እንደሰማሁት ልዩ የመኖሪያ ቤት፣ የማረፊያ ቤት ለማዘጋጀት ጥረት እየተደረገ መሆኑን ሰምቻለሁ። ይህ በእውነቱ ሊበረታታ የሚገባ ተግባር ነው። እነዚህ ሰዎች ሕይወታቸውን ሰጠው ህብረተሰቡን ለማዳን በሙያቸው ሲጥሩ፣ መንግስት ደግሞ በቅንነት ይህን ማሰቡ ሊያስመሰግነው ይገባል። ሌሎችም ሐኪሞች የሚጠይቋቸው ነገሮች ካሉ መንግስት አሁን በስልጣን ላይ ያለው አስፈላጊውን ሁሉ ሊያደርግላቸው ይገባል። ከቤተሰቦቻቸው ጋር ሳይገናኙ፣ ቤተሰቦቻቸውን ሳይበክሉ፣ የነሱም ሕይወትም ሳይጠፋ ይህን ክፉ ዘመን በጋራ በጥረት አልፈን መልካም ቀን መጥቶ ይህንን እንደ ታሪክ ልናወራ እንድንችል ህብረተሰቡ በቅንነት፣ በመተባበር መንፈስ፣ በአንድነት አቋም ቆርጦ እንዲነሳ እኔ በግሌ በኢትዮጵያዊነቴ ጥሪዬን አቀርባለሁ። አመሰግናለሁ።